በደብረ ታቦር ከተማ አስተዳደር በክልሉና በፌዴራል መንግስት እየተገነቡ ያሉ የልማት ፕሮጀክቶች እንዲጠናቀቁና አገልግሎት እንዲሰጡ ከተማ አስተዳደሩ ክትትልና ድጋፍ እያደረገ መሆኑን የደብረ ታቦር ከተማ አስተዳደር ከንቲባ ደሴ መኮንን ተናገሩ። በከተማ አስተዳደሩ እየተገነቡ ያሉ የልማት ፕሮጀክቶች በክልሉና በከተማ አስተዳደሩ አመራሮች ተጎብኝተዋል። አዲሱ ተስፋዬ ተጨማሪ አለው።
የደብረ ታቦር ከተማን የልማት እንቅስቃሴዎችን ለማስቀጠልና የተጀመሩ ፕሮጀክቶችን ለማጠናቀቅ ከተማ አስተዳደሩ የተለያዩ ተግባራትን እያከናወነ ይገኛል። በከተማ አስተዳደሩ በክልሉ መንግስትና በፌዴራል መንግስት በጀት ተመድቦላቸው እየተገነቡ የሚገኙ የልማት ፕሮጀክቶች በክልሉና በከተማ አስተዳደሩ አመራሮች ተጎብኝተዋል። ከተጎበኙ የልማት ፕሮጀክቶች መካከል የደብረ ታቦር የኤሌክትሪክ ኃይል ማሰራጫ ጣቢያ ይገኝበታል። የደብረ ታቦር ኤሌክትሪክ ኃይል ማሰራጫ ጣቢያ ግንባታ በመጠናቀቅ ላይ መሆኑን የተናገሩት የከተማ አስተዳደሩ ከንቲባ አቶ ደሴ መኮንን ግንባታው የሕዝቡ የረጅም ጊዜ የልማት ጥያቄ ሆኖ መቆየቱን ገልጸዋል።
የደብረ ታቦር ከተማን አጠቃላይ የመብራት እና የኢንዱስትሪ ጥያቄ ጭምር የሚመልስ ግንባታ ነው። የደብረ ታቦር ከተማን ብቻ ሳይሆን ደብረ ታቦር ከተማና አካባቢዋ እስከ 130 ኪሎ ሜትር አጠቃላይ የደቡብ ጎንደርን ወረዳዎችም አካቶ ችግሩን መፍታት የሚችል የመብራት substation ነው እየተገነባ ያለው። ይሄ ግንባታውን በጥሩ ደረጃ ላይ ያለ፣ መጠናቀቅ ላይ ያለ ነው።
የኤሌክትሪክ ኃይል ማሰራጫ ጣቢያው ሲጠናቀቅ በአምራች ዘርፉ ላይ ሲታዩ የነበሩ የኃይል መቆራረጥና የተደራሽነት ችግሮችን የሚፈታ ነው ብለዋል።
ባለሀብቶች ወደ ከተማችን ለመምጣት የሚጠይቁት መተን ምን ልንሰራ እንችላለን፣ አይደለም ለኢንዱስትሪ ይቅርና በተገቢ መንገድ ጋራጅ እንኳን መስራት የማይችል እንትን እዛችሁ በየሰዓቱ የሚጠፋና የሚለማ መብራታችሁ ወደዛ ባለሀብት መምጣት ያስቸግራል የሚል ነበር። አሁን የተገነባው የመብራት substation ይህን ችግር የሚቀርፍ፣ ባለሀብቶቹን ወደ አካባቢያችን የሚያመጣ፣ የከተማችን እድገት እና ለውጥ ከፍ የሚያደርግ ነው።
በጉብኝቱ ላይ የተገኙት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንተው የኤሌክትሪክ ኃይል ማሰራጫ ጣቢያው በአይነቱ ዘመናዊ የሆነ በኃይል መቆራረጥ ምክንያት የሚቸገረውን ማህበረሰብ ተጠቃሚ የሚያደርግ ትልቅ ፕሮጀክት መሆኑን ገልጸዋል።
ዛሬ እየጎበኘን ያለነው የደብረ ታቦር substation ባለሙያው እንደገለጸልን በክልሉ የመጀመሪያ ነው። የመጀመሪያ ዘመናዊ ቴክኖሎጂ የተጨመረበት በብዙ ነገር ያደገ substation ነው። እንደነገረን ወደ 1.2 ቢሊዮን ብር በላይ ፈሰስ የተደረገበት በአይነቱ ልዩ የሆነ ነው። እጅግ ደግሞ ልዩ የሚያደርገው የዚህ substation የ power ችግር በሚፈጠርበት ጊዜ በአንድ በዚህኛው ወደ አላማጣ ከሚሄደው ኬብል ላይ ቀንሰው አገልግሎት እንዲያገኝ ያደርጋሉ። በዚህኛው ችግር ቢገጥም ደግሞ በዚህ በባህር ዳር አቅጣጫ ካለው አገልግሎት እንዲያገኝ የሚያስችል በጣም በብስለት የተመራ የአካባቢውን ማህበረሰብ ተጠቃሚ የሚያደርግ substation ነው።
የክልሉ መንግስት ይህ ፕሮጀክት እንደ ሌሎች የልማት ፕሮጀክቶች ሁሉ ግንባታው ተጠናቆ አገልግሎት እንዲሰጥ ከፍተኛ የሆነ ክትትልና ቁጥጥር ሲያደርግበት መቆየቱንም ገልጸዋል።
የክልላችን መንግስትም ከሁሉም በላይ የትኩረት አድርጎ በተለያየ መንገድ ክትትል እያደረገ ከፌዴራል መንግስት ጋር እየተነጋገረ እያስፈጸመ እየተከታተለ ያለው ፕሮጀክት ነው። አሁን ገብተን እንዳየነው አገልግሎት መስጠት የተወሰነ power supply ማድረግ ጀምሯል። ደብረ ታቦር ከተማም መጥቀም ጀምሯል። የበለጠ በአጭር በነገሩን እስከ 2 ሳምንት 3 ሳምንት ባለው ነገር ሁሉ ነገር ተጠናቆ የኃይል አቅርቦቱ መስመሮችም እየተዘረጉ ነው ያሉትኝ ወደ ወረዳዎች ወደ ከተሞች የሚዘረጋና አገልግሎት የሚሰጥ ነው የሚሆነው።
የደብረ ታቦር ኤሌክትሪክ ኃይል ማሰራጫ ጣቢያ በሁለት የኤሌክትሪክ መስመሮች የኃይል ግብዓት የሚያገኝ መሆኑን የገለጹት የኤሌክትሪክ ኃይል ጣቢያው ኃላፊ አቶ ክንዳለም አድማስ በባህር ዳርና በአላማጣ በሚገኙ የኤሌክትሪክ መስመሮች ኃይል በማግኘት ለተጠቃሚዎች እንደሚያሰራጭም ተናግረዋል።
ከባህር ዳር እስከ አላማጣ ባለው መስመር ላይ ችግር በሚፈጠር ሰዓት ሁሉም መስመር መብራት ያጣል፣ ማህበራዊ ቀውስ ያመጣል። አሁን ግን ያንን ችግር ቢያንስ የደብረ ታቦር ማህበረሰብ ያን ነገር እንትን ይላል። ሌሎች substation ኑ ምን ደረጃ እንዳለ ባላውቅም የደብረ ታቦር substation ግን በሁለቱም በኩል ስለሚያገኝ መብራት በምንም ችግር አይቆራረጥም ማለት ነው።
የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች ከደብረ ታቦር ኤሌክትሪክ ኃይል ማሰራጫ ጣቢያ በተጨማሪም በከተማ አስተዳደሩ በ1.4 ቢሊዮን ብር በክልሉ መንግስት እየተገነባ የሚገኘውን ልዩ አዳሪ ትምህርት ቤትና የደብረ ታቦር ዩኒቨርሲቲ የሕክምና ሳይንስ ፕሮጀክትን ጨምሮ የበጌ ምድር የባህል ማዕከል ግንባታን በአመራሮቹ ተጎብኝተዋል።